የዓለም አትሌቲክስ ሻምፒዮና ተካፋይ አትሌቶች ትውውቃችን ለዛሬ ጉዳፍ ጸጋይን መርጧል። ጉዳፍ ጸጋይ ደስታ 1997 በፈረንጆቹ አቆጣጠር January 23 ነው የተወለደችው። የዓለም የ5000 ሜትር የቀድሞ ክብረ ወሰን ባለቤት፣ የአሁን ደግሞ የ1500 ሜትር የቤት ውስጥ የክብረ ወሰን ባለቤት ናት። ጉዳፍ ጸጋይ በሀገሯ ትልልቅ የሚባሉ ክብሮችን ማሳካት የቻለች፣ ደግሞ በዓለም አቀፍ መድረኮችም እጅግ የበረከቱ ስኬቶችን የተጎናጸፈች ጠንካራ አስገራሚ አትሌት ናት። ይህች አትሌት ብዙዎች የሚደነቁበት versatility የተላበሰች ናት። ከ800 ሜትር እስከ 10,000 ሜትር ድረስ በትራክ ላይ መሮጥ ትችላለች። ደግሞ ታላላቅ ድሎችንም በእነዚህ ርቀቶች አሳክታለች። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ለዛሬ በዓለም አትሌቲክስ ሻምፒዮና ትውውቃችን በ5000 ሜትር እና በ10,000 ሜትር ኢትዮጵያን የመወከል እድል በጃፓን ቶኪዮ ስለተሰጣት ስለ ጉዳፍ ጸጋይ ደስታ ልንነግራችሁ ወደናል። Like በማድረግ ይህ ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። መጪው የዓለም ሻምፒዮና ኢትዮጵያ ጥሩ ውጤቶችን ታመጣልኛለች ብላ ተስፋ ከጣለችባቸው አትሌቶች መካከል የሴቶች 5000 እና የ10,000 ሜትር ላይ ተካፋይነት እድል ያገኘችው ጉዳፍ ጸጋይ ዋነኛዋ ናት። ጉዳፍ ያለፈው የዓለም ሻምፒዮና ውድድርን በ10,000 ሜትር የወርቅ ሜዳሊያ አምጥታ ስላጠናቀቀች ጃፓን በሚኖረው ውድድር የ wild card የቀጥታ ተሳታፊነትን እድልን አግኝታ 10,000 ሜትር ላይ ትሰለፋለች። በ5000 ሜትር ደግሞ ያስመዘገበችው 14 ደቂቃ 0441 ሚኒማውን ያሟላ በመሆኑ ስሟ በዚህም ምድብ ተይዟል። ጉዳፍ ሩጫን በትግራይ ክልል ገና በልጅነቷ ነበር የጀመረችው። ገና በ16 ዓመቷ በፈረንጆቹ 2014 አቆጣጠር ከ18 ዓመት በታች የ1500 ሜትር ፈጣን ሰዓትን 4 ደቂቃ ከ08 ከ47 በመግባት ስቶክሆልም ላይ አስመዝግባ አጠናቀቀች። በዚያው ዓመት ሐምሌ ወር ላይ በዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ዩጂን ኦሬገን ላይ በ1500 ሜትር 4 ደቂቃ ከ10 ሰከንድ ከ83 በመግባት የብር ሜዳሊያን ወሰደች። የዚያኔ እሷን ቀድማት የገባችው 4 ደቂቃ ከ09 ከ86 ያስመዘገበችውና አንደኛ የወጣችው ዳዊት ስዩም ነበረች። ጉዳፍ 2016 ከ20 ዓመት በታች የ1500 ሜትር ሰዓትን ግላስጎ ላይ 4 ደቂቃ ከ01 ከ81 በመግባት የዓለም ክብረ ወሰንን አስመዘገበች። ይህ ክብረ ወሰኗ 2020 ላይ ነበረ በለምለም ኃይሉ የተሰበረባት። ይህ እስኪሆን ድረስ የዓለም ከ20 ዓመት በታች የ1500 ሜትር ክብረ ወሰን ለ4 ዓመታት በጉዳፍ ጸጋይ እጅ ቆይቷል። ጉዳፍ 2016 በዓለም የቤት ውስጥ ሻምፒዮና ፖርትላንድ ኦሬገን ላይ ዳዊት ስዩምንና ሲፈን ሐሰንን ተከትላ በ1500 ሜትር ነሐስ ሜዳሊያን አጥልቃለች። የዚያኔ የ19 ዓመት ዕድሜ ላይ የነበረችው ጉዳፍ ሀገሯን በሪዮ ኦሎምፒክ እንድትወክል ተመረጠች። ነገር ግን በ800 ሜትር በኦሎምፒክ ውድድሩ የተካፈለችው አትሌት ገና ከማጣሪያው ለመሰናበት ተገደደች። በቀጣዩ ዓመት በለንደን የዓለም ሻምፒዮና በ1500 ሜትር ተካፋይ ብትሆንም ለፍጻሜ ግን ሳትደርስ ቀረች። እነዚህ በተከታታይ ትልልቅ ውድድሮች ላይ የተመዘገቡ ውጤቶች እርሷን ከመስበርና ከማቆም ይልቅ የበለጠ አጠነከሯት። ከዚያ በኋላ በነበሩ ተከታታይ የዓለም ሻምፒዮና፣ የኦሎምፒክና የቤት ውስጥ ሻምፒዮናዎች ተደጋጋሚ ሜዳሊያዎችንና ስኬቶችን በማስመዝገብ ራሷንና ሀገሯን ማስጠራት ችላለች።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ከነዚህ መካከል በዓለም ሻምፒዮና 2019 ካታር ዶሃ ላይ በ1500 ሜትር ነሐስ፣ 2022 ዩጂን ኦሬገን ላይ በ1500 ሜትር የብር ሜዳሊያን ስትወስድ በ5000 ሜትር ደግሞ ወርቅ፣ በ2023 በቡዳፔስት ዓለም ሻምፒዮና በ10,000 ሜትር ወርቅን አጥልቃለች። በቤት ውስጥ ዓለም ሻምፒዮናዎች ጉዳፍ ትልልቅ ድሎችን አስመዝግባለች። ፖርትላንድ ኦሬገን ላይ በ2016 የ1500 ሜትር ውድድርን በነሐስ ሜዳሊያ የጀመረችው ጉዳፍ 2022 በሰርቢያ ቤልግሬድ ዓለም ሻምፒዮና ክብረ ወሰን ጭምር በማሻሻል በ1500 ሜትር ወርቅ ስትወስድ በግላስጎ 2023 የዓለም የቤት ውስጥ ሻምፒዮና ደግሞ በ3000 ሜትር ብር ሜዳሊያን አጥልቃለች። በዚህ ዓመት በ2025 በቻይና ናንጂንግ የቤት ውስጥ አትሌቲክስ ሻምፒዮና እንደዚሁ የ1500 ሜትርን ክብረ ወሰን በማሻሻል ጭምር የወርቅ ሜዳሊያን ወስዳለች።
ጉዳፍ የመጀመሪያ የኦሎምፒክ ተሳትፏን 2016 ሪዮ ላይ ነበር ያሳካችው። ከዚያ በኋላ ቶኪዮ 2021 ላይ የ5000 ሜትር ውድድርን በነሐስ ሜዳሊያ ያጠናቀቀች። የቅርብ ጊዜ የኦሎምፒክ ተሳትፏ ግን በጥሩ ትዝታ የሚነሳ አይደለም። በፓሪስ 2024 ኦሎምፒክ በሶስት ውድድሮች የተካፈለችው ጉዳፍ ጸጋይ በ1500 ሜትር፣ በ5000 እና በ10,000 ሜትር 12ኛ፣ 9ኛና 6ኛ ሆና አጠናቀቀች። ጉዳፍ ጸጋይ በቤት ውስጥ የዓለም አትሌቲክስ የቱር ውድድሮችን ደጋግማ ማሸነፍ የቻለች፣ የዳይመንድ ሊግ ስኬትን በተደጋጋሚ የተጎናጸፈች፣ እንዲያውም 2023 የ5000 ሜትር የአጠቃላይ የዳይመንድ ሊግ አሸናፊ ሆና የጨረሰች ናት። ጉዳፍ ጸጋይ በግል ሕይወቷ ከአሰልጣኝ ህሉፍ ይህደጎ ጋር በትዳር ተጣምራለች። ይህ ሰው አሰልጣኟና ማናጀሯ ሆኖ እየሰራ ይገኛል። 50 ኪሎ ግራም ክብደትን የምትመዝነው ጉዳፍ ቁመቷ 1 ሜትር ከ63 ሴንቲሜትር ነው። ስለ ጉዳፍ የግል ባህሪ ካለን ቅርበት አንጻር ብዙ ማለት ባንችልም ስለ ሀገር ወዳድነቷና ስለ ጀግንነቷ ግን ውጤቶቿን በመመልከት ስራዎቿንም በመታዘብ ብዙ ማለት ይቻላል። እንደውም በቅርቡ የሰማነው አንድ መረጃ ለአትሌቷ ያለንን ክብር የበለጠ ከፍ እንድናደርግ አስገድዶናል። 18 ሚሊዮን ብር ከመቀበል ይልቅ ሀገሬ ትበልጥብኛለች ብላለች ብሎ ጋዜጠኛ ይስሐቅ በላይ ስለ ጉዳፍ ጸጋይ ይተርካል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
በእርግጥም ሀገሯን ያስቀደመችው ጉዳፍ ጸጋይ ላቅ ያለ ክብር ይገባታል። ከታማኝ የመረጃ ምንጮች የደረሰን ዜና እንደሚጠቁመው ከሆነ ጀግናዋ አትሌት ጉዳፍ ጸጋይ ሀገሯን ከምንም ነገር በላይ እንደማትደራደርና ከሚሊየን ብሮች ይልቅ የሀገሯ ክብር እንደሚበልጥባት ያሳየ ውሳኔ ማስተላለፏን ይዘግባል። ታማኝ መረጃ ምንጮቼ ነገሩኝ በማለት እንደተጻፈው ከሆነ ጉዳፍ ጸጋይ ዓለም ሁሉ በጉጉት የሚጠብቀውና ከኬንያዊቷ ፌዝ ኪፕየጎን ጋር August 27 እና 28 በዙሪክ ከሚደረገውና ከፍተኛ የዶላር ሽልማት ከሚታፈስበት የ2025 የዳይመንድ ሊግ የፍጻሜ ውድድር ራሷን ማግለሏ ተረጋግጧል። የፌዴሬሽኑ ፕሬዝዳንት አትሌት ስለሺ ስህን፣ ባለቤቷና አሰልጣኟ ህሉፍ ይህደጎ ጉዳፍ በቶኪዮ የዓለም ሻምፒዮና ሀገሯ ለሜዳሊያ ከፍ አድርጎ የሚጠብቃት በመሆኑና በሻምፒዮናውም ከዳይመንድ ሊጉ ፍጻሜ በኋላ የሚቀረው አጭር ጊዜ ከመሆኑ አንጻር በቂ ረፍት ለማግኘትና ለማገገም ጊዜው ጠባብ በመሆኑ ራሷን ከውድድር በምታገልበትና ለሀገሯ ትኩረት ሰጥታ በምትዘጋጅበት ዙሪያ ቀናቶችን የፈጀ ውይይትና ድርድር ካደረጉ በኋላ መተማመን ላይ ደርሰው የአትሌቷንም ፈቃደኝነት ከጠየቁና ተመሳሳይ ውይይትና የማሳመን ስራ ከተሰራ በኋላ ጀግናዋ አትሌት ጉዳፍ ጸጋይ ከሀገሬ ምንም የሚበልጥብኝ ነገር የለም በማለት ከፍተኛ ሽልማት ሊገኝ የሚችልበትን የ2025ቱን የዳይመንድ ሊግ የዙሪክ የፍጻሜ መድረክ ላለመሳተፍ ራሷን እንዳገለለች ተረጋግጧል። እንደ ምንጮቹ መረጃ ከሆነ ጥያቄውን ያቀረበው የፌዴሬሽኑ ፕሬዝዳንት ኮማንደር አትሌት ስለሺ ስህን በተለይ አሰልጣኟና ባለቤቷ ህሉፍ ይህደጎ ከፍተኛ የማግባባት ስራ የሰሩ ሲሆን አትሌቷም በሀገር ከመጣችሁብኝ እንኳን ዳይመንድ ሊግ ሌላንም እሰርዛለሁ በማለት ይህንን ውድድር ላለመካፈል እንደወሰነች ነው የታወቀው። አትሌት ጉዳፍ ጸጋይ ዓለም ሁሉ በጉጉት የሚጠብቀው የ2025 የዙሪክ ዳይመንድ ሊግ ፍጻሜ ላይ በድምር ውጤት ስታሸንፍ 50 ሺህ ዶላር፣ እድል ቀንቷት ሪከርድ ብትሰብር 80 ሺህ ዶላር ላይ የቦነስ የዳይመንድ ሊግ ሽልማቱ ሳይጨመር 130 ሺህ ዶላር ወይንም በወቅቱ የባንክ ምንዛሬ ከ18 ሚሊየን የኢትዮጵያ ብር በላይ ነው ጉዳፍ ከመሳተፍና ከማሸነፍ ይቅርብኝ ብላ ሀገሯን የመረጠችው። ላለፉት 6 ዓመታት በብዙ ፈተና ውስጥና ችግሮች ውስጥም ሆና ሀገሯን በመወከል ስሟና ባንዲራዋን ከፍ አድርጋ በማውለብለብ ታሪክ የማይዘነጋው ውለታ የዋለችው ጀግናዋ አትሌት ይህ ሁሉ ሚሊዮን ብር ከሀገር ክብር ጋር የሚወዳደር አይደለም፣ ከሀገሬም የሚበልጥብኝ ነገር የለም በማለት ለሀገሯ ቅድሚያ በመስጠት ራሷን ከዳይመንድ ሊግ የፍጻሜ ውድድር ውጭ አድርጋለች። አትሌት ጉዳፍ ይህንን ውሳኔ በማሳለፏ የዳይመንድ ሊግ አዘጋጆችና ስፖንሰሮች ከፍተኛ ድንጋጤ ውስጥ ቢገቡም የእርሷ ያልተጠበቀ ውጤት ግን የአትሌቲክስ ፌዴሬሽንንና የመላውን የኢትዮጵያዊ አትሌቲክስ አፍቃሪን እጅጉኑ ያስደሰተ ሆኗል።
የተወደዳችሁ የሸጋ ስፖርት ተከታታዮች፣ ስለ ጉዳፍ ጸጋይ ለዛሬ በጥቂቱ ያዘጋጀንላችሁ ይህንን ይመስላል። የአትሌቶቻችንን ታሪክ በተከታታይ ወደ እናንተ ለማድረስ እንሞክራለን። Like፣ share፣ comment በማድረግ ተሳተፉ። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ሰላም፣